አላህ በዚህ ዱንያ ሶስት ነገር ከሰጣችሁ በቂ ነው። ከቢሊዮኖች ማለት ነው መካከል አላህ አንተን መርጦ ሙስሊም ካደረገ ወላሂ ከዛ የበለጠ ኒዕማ የለም። ቁል አልሐምዱሊላህ። አላህ ማለት ነው ለብዙ ሙስሊም ወንድሞችህና እህቶች የነሳቸውን ዓፊያ አላህ ለአንተ ከሰጠ ማለት ነው ከዛ የበለጠ ኒዕማ የለም። አለ እንዴ? ቢሊየን ሰጥቶ ከአላህ ዛሬ ማለት ነው ዓፊያ ቢነሳ ያ ቢሊየን የሚጠቅመሃል እንዴ? ዛሬ ሰዎች የሚያከብሩክ የሚያወዱክ ከጎን ማለት ነው ቁጭ ብሎ ሊያወሩት የሚችሉ ወላሂ ዓፊያ ስለሰጠህ ነው። የአፊያ ማለት ነው ውበት ስላለህ ነው። ይሄ ባይኖር ሰዎች የሆነ ሰዓት ይጠይቀዋል፣ ለብዙ ጊዜ ደግሞ ይረሱሃል። ሶስተኛ ነፃ ሆነ ያሻ ቦታ ሄደ እንዳፈለገ ማለት ነው ወደ ቤት መመለስ እስር ቤት እስካላስገባህ ድረስ ቁል አልሐምዱሊላህ። ይህንን ያልተሰጡ ብዙ አሉ። ስለዚህ አላህ በእኛ ላይ የዋለው ጸጋ ብዙ ነው፣ ግን አላወቅነው። لذا يقول ربنا جل وعلا في سورة إبراهيم: لئن شكرتم لأزيدنكم ولئن كفرتم إن عذابي لشديد። የሰጧችሁ ኒዕማ ትንሹንም ትልቁንም የኔ ጸጋ መሆኑን አውቃችሁ ያመሰገናችሁ እንደሆን ወላሂ ጨምርላችኋለሁ ይላል አላህ። ነገር ግን የሰጧችሁ ኒዕማ ጸጋ ሳይመስላችሁ ቀርታችሁ ይሄንን ወደ ጎን በመተው እየይ የምትሉ ከሆነ አያያዜ ብርቱ ነው ይላል አላህ ስብሓነሁ ወተዓላ። ስለዚህ አላህን ኒዕማ አውቀን ከሚያመሰግኑ ሰዎች አላህ ያድርገን።